ሰላም ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው ፊልምን ባጭሩ አስቃኛችኋለሁ። ቪዲዮውን like በማድረግ ጀምሩት። ለተጨማሪ ደግሞ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በዛሬው ትረካ ለመዝናናት ሳውና ውስጥ ገብተው ተዘግቶባቸው አሰቃቂ ቀን ስላሳለፉት ሶስቱ ጓደኛማቾች እናያለን። ፊልሙ ሲጀምር ጄናና ጄሚ የሚባሉ ፍቅረኛሞችን እናያለን። ከቆይታዎች በኋላ ግን አደጋ ደርሶባቸው ጄሚ ይሞታል። አደጋው ከተፈጠረ 3 ዓመታት አልፈውታል። ነገር ግን ጄና ልትረሳው አልቻለችም። ሬናይ የልብ ጓደኛዋ ናት። ወደ ፍቅረኛዋ ማይክልና ጓደኛው ሌንም ወስዳ ታስተዋውቃታለች። በአንድ ጀልባ ወደሚዝናኑበት ቦታ መሄድ ጀምረዋል። ምቾት ካልተሰማት ጄና በስተቀር ሶስቱም እየተዝናኑ ነው። ከዚያም ዌድ ወደ ተባለው የሌን አጎት ይሄዳሉ። ጄና ትታቸው ወደ ውስጥ ገብታ መድኃኒቷን ለመውሰድ ትዘጋጃለች። ነገር ግን ሳትወስደው ትቀራለች። ውስጥ ገብተውም ሁለት አልጋ ብቻ ስላለ አንደኛውን እነ ማይክል ይይዙታል። ሌን ሁለተኛውን አልጋ ለጄና እንድትይዘው ነግሯት እሱ ሳሎን እንደሚተኛ ይነግራታል። ራታቸውንም ከበሉ በኋላ ዌድ እንዲዝናኑ ቤቱን ትቶላቸው ይሄዳል። ከዚያም ወደ ሳውናው ስለ መግባት እያወሩ ማይክል ደግሞ ከመጠን በላይ እየጠጣ እንደሆነ እናያለን። ከጄና በስተቀር ሶስቱም ሳውና ውስጥ ገብተዋል። እሷም በሩ ላይ ደርሳ ስትመለስ ሌን ገፋፍቶ ያስገባታል። ጄና ሁለት ውሃ ይዛለች። መድኃኒቷን ስላልወሰደች ግን የተረበሸች ትመስላለች። እነሱም ከሳውና ወደ ውሃው፣ ከውሃው ወደ ሳውናው እየተመላለሱ ከተዝናኑ በኋላ ማይክል ሬናይን ወሲብ እንዲፈጽሙ ይጠይቃታል። እሷ ግን ስለደከማት እንደማትፈልግ ነግራው ትገባለች። ውጪ የቀረው ማይክልም ስለሰከረ እቃዎችን ሲያተራምስ ይሰማሉ። ሊያናግሩት ፈልገው በሩን ለመክፈት ሲሞክሩ አልከፈትም ይላቸዋል። ጄና ፎቢያዋ ተነስቶ ስትጨነቅ፣ ሁለቱ ግን እንደ ቀልድ ነበር ያዩት። ነገር ግን ማይክልን ሲጣሩ የሚሰማቸው ሰው በማጣታቸው ማመናቸው አልቀረም። ሌን መስኮቱን ሰብሮ አየር እንዲገባ ያደርጋል። ወደ ውጪ ሲመለከቱ በሩ በእንጨት እንደተዘጋ ይመለከታሉ። ሌንም ጨርቁ ላይ ድንጋይ አስሮ እንጨቱን ሊያነሳው ሞከረ፣ ነገር ግን አልተሳካለትም። ሬናይ የሙቀት መቆጣጠሪያውን እንዲሰብረው ትነግረዋለች። እሱ ግን ከዚህ የባሰ ስለሚመጣ አይሆንም ይላታል። ሌን አምፖሉን በሚያየው ጊዜ አንድ ሀሳብ ይመጣለታል። Electricity ውን ለማበላሸት አስቦ እንጨቱ ላይ ያሰረውን ጨርቅ ውሃ አስነክቶ የአምፖሉ ማቀፊያ ውስጥ ይከተዋል። ያሰበው ቢሆንለትም እሱም በጣም ተጎድቶ ይዘረራል። ያቀደው ነገር ለውጥ እንዳላመጣ ሲመለከቱ ይበሳጫሉ። ዌድና ጓደኛው አንድ ስራ ለመስራት ሲዘጋጁ እናያቸዋለን። ውሻውንም እንዲሄድ ያዘዋል። ውሻውም እነ ሌን ወዳሉበት ቦታ ሲጠጋ ሌን ኮቴውን በመስማቱ መጣራት ይጀምራል። ውሻውም ሰምቷቸው ስለጮኸ ሁሉም እየጮሁ ይጣራሉ። የውሻውን ወጣ ያለ ባህሪ የተመለከተው ማይክል ወደ እነሱ እየተጠጋ እያለ እነ ዌድ የተኮሱት ርችት ሀሳቡን ይሰርቀዋል። ውሻው ለዌድ ሊነግረው ይሞክራል። ዌድ ግን የሆነ ነገር እንዳገኘ ቢያውቅም ችላ ብሎታል። ማይክልም ከተኛበት ሲነቃ ጥለውት እንደሄዱ ወደ night club ኡም ሲሄድ ጠባቂዎቹ አላስገባም እንዳሉት ለዌድ ይነግረዋል። ሬናይ መጠበቅ እንደሰለቻት እየተናገረች መቆጣጠሪያውን ለመስበር ትነሳለች። ጄናም ልታስቆማት ስትሞክር ሳይታሰብ በድንጋዩ ጭንቅላቷን መታት ራሷን ስታ ትወድቃለች። ጄናም ፎቢያዋ ተነስቶ ስለ አደጋው መጮህ ትጀምራለች። ከዚያም እንደ እብድ አድርጓት መቆጣጠሪያውን ትሰብረዋለች። ከዚያም ሙቀቱ ከልክ በላይ ይጨምርና ያቃጥላቸዋል። ሌንም ተስፋ ቆርጦ እንደ እብድ አድርጎት እሳቱን ለመናድ መሞከር ይጀምራል። እሳቱም በጋዝ ስለሚሰራ ይጋይና ሌን ይሞታል። እሳቱ ቆሟል። ነገር ግን ጋዙ ክፍሉን መሙላት በመጀመሩ ይታፈናሉ። ጄና ራሷን የሳተችዋን ሬናይን በፎጣው አስራ እንደምንም ወደ መስኮቱ ታስጠጋታለች። እሷ ግን አቅም ስላነሳት በተራዋ መሬት ላይ ትዘረራለች። ቤት ተመልሶ የተኛው ማይክል እስካሁን የተፈጠረውን አያውቅም። ከዚያም ማይክል ትቷቸው የወጣ ሰዓት ስካር ላይ ስለነበር በግዴለሽነት እንጨቱን በሩ ላይ አስደግፎት እንደሄደና በሩን ከፍተው ሲዘጉት ወደ ታች ወርዶ እንደጠነከረ እናያለን። በስተመጨረሻም ዌድ ወደ ቤት ሲመለስ በሩ በእንጨት እንደተዘጋ ይመለከታል። ወደ መስኮቱም ሲጠጋ ባየው ነገር ይደነግጣል። ፊልሙ የሚያበቃው በሕይወት የተረፉት ጄናና ሬናይ በአምቡላንስ ወደ ሆስፒታል እየተወሰዱ እያየን ነው። ውድ የቻናሌ ቤተሰቦች፣ ስለ ታሪኩና ስለ አቀራረብ ያላችሁን ሀሳብ comment ላይ አስቀምጡልኝ። ለተጨማሪ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣዩ ትረካ እስክንገናኝ ድረስ ቸር ያቆየን።